4 ዓመት በፊት ወልጄ ስለጣልኩሽ ስለ አንቺ።
እኔ እናት ኖሮኝ አያውቅም። እናት ካልኩም ደግሞ የይዛን እናት።
ገንዬ ልጄ ነሽ፣ ከ24 ዓመት በፊት የጣልኩሽ ልጄ ነሽ። ቤትም ገዝች በስምሽ ቤት ገዝቼልሻለሁ። አረብ ሀገር ሂጄ ቤት ገዝቻለሁኝ። እንደዚህ የተደላቀቀ ህይወትም ባይሆን የተሻለ ህይወት እንኖራለን። እባክሽን ይዤሽ እንጥፋ፣ ከዚህ ውጣ ውረድ እንጥፋ፣ እባክሽን ልለምንሽ እያለቻት ነበር። ኤፉዬ ግን እስከ ዛሬ የት ነበርሽ? እናቴ ምን ነው በመጣች እያልኩኝ እሪ በምልበት ሰዓት የት ነበርሽ? እስከ ዛሬስ ወይት ነበርሽ? በፍጹም እናት ኖሮኝ አያውቅም። እናትም ካለኝ የቤዛ እናት ናት ብላለች። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። እንግዲህ ናቱ እንደቀጠለ ነው። ናቱ እንደምታዩት አሁንም ማስታወስ አልቻለም። ከቤዛ ጋራ ጊዜ እያሳለፈ ነው ማለት ነው። ምንም አይነት ኤፉዬ ማስታወስ እየቻለ አይደለም። የተሰጠው እንግዲህ የተሰጠው ነገር ኤፉዬን እንዳያስታውስና ወደኋላ እንዳይመለስ ነው የሚያደርግ። ጥንቁልና ቤት ተሂዶ የተሰጠው መድኃኒት ራሱን አስቶታል። በፍጹም አሁን ፍቅረኛው የሚያፈቅራት የሚወዳት ጨረቃው የምትመስለው ቤዛ ናት። ከቤዛ ውጭ የሚታየው አንድም ነገር አይኖርም የለምም። እንግዲህ ከዚህ በፊት እንደምታውቁት ከዚህ በፊት አቶ መስፍን ማነው የገደለው? አቶ መስፍን እንግዲህ የኤፉዬን እናት ምንም ሰራተኛ አትመስሊም፣ በፍጹም የሆነ ነገር ተልኮ ያለሽ ይመስላል የመጣሽበት ሲለዋት ነበር አቶ መስፍን። ከዚህ በፊት ቅንጭላት ተቆርጦ የተላከልኝ ለምንድን ነው እጅሽ አለበት እያሏት ነበረ። አቶ መስፍን ገኒን በወጣትነታቸው የደፈሯት ናቸው ወይስ ሌላ ናቸው የሚሉ የብዙ ጥያቄዎች አሉ። እንግዲህ አቶ መስፍን የኤፉዬ ትክክለኛ አባት ናቸው። እንግዲህ የኤፉ ትክክለኛ አባት ናቸው። ነገር ግን ኤፉዬ የምታውቀው አሳዳጊዋ እንጂ አባቷ አይመስላትም ማለት ነው፣ አታውቅም። እንግዲህ እናቱ እንደምታውቁት ምንም አይነት የማስታወስ ነገር አላመጣም፣ እያስታወሰም አይደለም። መድኃኒቱ ሄደው እዛ ሄደው የሰጡት መድኃኒት መልሰው የሚያሰክር እንጂ ከሚያሳክከው ነገር ትንሽ ቀለል ብሎታል። ነገር ግን እሷ ያለችውን ትዕዛዝ ቁጭ በል ስትለው ቁጭ ይላል፣ ቁም ስትለው የሚቆም፣ ቤዛ ያለችውን ሁላ የሚያደርግ፣ እንደውም እበር ላይም ሁላ ዘበኛ የሆነ እሷ የምትለውን ሁላ የሚያደርግ ሆኗል። እንግዲህ የጥንቁልናው ባህሪ ነው። ግን ይሄ ለምንድን ነው እስከ ዛሬ ድረስ ልጇ እንደሆነች አልነገረቻት? ይህን ያህል ዓመትስ ለእሷ ብላም ሰራተኝነት ሆና ከጎኗ እንድትሆንና የእናትነት ፍቅር ለመስጠት የምታደርገው ጥረት ለምን ኤፉዬን አልታያትም? ለምንስ እስከ ዛሬ የሰጠቻት እያንዳንዱ ፍቅር እንደገና ትልቅ ከሆነችም በኋላ ቢሆንም እንደገና ከእሷ ጋር ሆና ሰራተኛ ለመሆን ከአረብ ሀገር ድረስ መታ፣ አረብ ሀገር ድረስ መታ ቆንጆ ቤት ውስጥ የምትኖር የተሻለ ህይወት ያላት ሆና ነገር ግን ለልጇ ስትል ለልጅ ስትል መስዋዕት መክፈል ግድ ስለሆነ ትናንት የሰራችው ትልቅ ነገር እያቃጠላትና እያንገበገባት ስለሆነ ያንን ነገር ለመፍታትና ከልጇ ጎን ለመሆን ነበረ እንግዲህና አቶ መስፍን ቤት ወይም ቤዛ ቤት የገቡት። ናታን የተሰጠው መድኃኒት እንዴት ታዳ ከማክሰር ወይም ከተለያዩ ነገሮች ኢንፌክሽን አልፈጠረበትም ለምትሉ እንግዲህ ናታን ኢንፌክሽን ፈጥሯል። ሐኪም ቤት ለመውሰድ ወይም ጸበል እንዲጠጣ ምንም ሊያስደርጉት አልቻሉም። ምክንያቱም ያንን ነገር ያከሽፈውና ቤዛ ሚስቱ እንዳልሆነችና የሚያፈቅራት ልጅ ኤፉዬ እንደሆነች ሊረዳ ስለሚችል ማለት ነው። ገንዬ ለምንድን ነው ልጅነቷን እናትነቷን ለምን አልነገረችም? እንዲሁም ከጎኗ በእያንዳንዱ ነገር ልትሆንና መሬቱን ለቤዛ መፈረም አለብሽ፣ ድርጅቱን ማለት ነው። ይቅርታ፣ ድርጅቱን መፈረም አለብሽ፣ ድርሻዋን ለኤፉዬ ልሰጫት ይገባል እያለቻት ነበረ። ቤዝዬም እሷ የመንገድ ላይ ተጥላ የተገኘች እንጂ ስለ ድርጅትም ሆነ ስለምንም ነገር አይመለከታትም፣ በጭራሽ ሊመለከታትም አይችልም አለቻት። እንግዲህ ገንዬ ቶሎ እንድታፈጥነው እሞክራለሁ ብላለች። እንግዲህ ቤዛ ምንም አማራጭ ስለሌላት ድርጅቱን 15% ኡን ሰጥታታለች ማለት ነው ለኤፉዬ። ነገር ግን ናቱ እንዴት ነው ማስታወስ የሚችለው? ለምንድን ነው ከጎኑ ሰው እንዳይሆንና እሷና እሷ ብቻ እንዲሆን የፈለገችው? እንደገና ደግሞ እንዴትስ ሉሊት ከኤፉዬ አባት ጋር፣ በነገራችን ላይ የቤዛ አባት የኤፉዬ እንግዲህ የሉሊትን የደፈራት ወጣት እንዳለች የደፈራት ከሱ አንደኛው ነው እና ልጅ ትክክለኛ ልጅ ኤፉዬ ትክክለኛ ልጅ እንደሆነች አያውቁም። እነሱ የሚያውቁት መንገድ ላይ ተጥላ እንደመጣችና ያንን ሁሌ ዘረቢስ ነሽ እያሉ ሲያስታውሱኝ የት ነበርሽ አንቺ የት ነበርሽ እስከ ዛሬ? አሁን እናት አለኝ ብለሽ ይህንን ምላስ ወሬ ብለሽ እና እንዳንጣላ እስከ መጨረሻው እንዳንለያይ ብላ ነው እንግዲህ ኤፉዬ ያስጠነቀቀቻት እናቷን ማለት ነው። እንግዲህ ገንዬ ደግሞ እያለቀሰች በጣም ተሰምቷት በጣም እያለቀሰች እባክሽን ከዚህ እንጥፋ፣ ከዚህ እንሄድ፣ እንደዚህ የተደናቀቀ ህይወትም ባይሆንም የተሻለ ህይወት እኔ ያለኝ በስምሽም ቤት ገዝቼ አኖሬልሻለሁ እባክሽን ብላ እያለቻት ነበር። ኤፉዬ ደግሞ እንደምታስቢው ገንዘብ ሁሉን ነገር የሚገዛ ከመሰለሽ ገንዘብ ገንዘብ ማለት ትችያለሽ፣ ገንዘብ ግን ሁሉን ነገር መግዛት አይችልም ብላለች። እንግዲህ ናታን ምንም የማስታወስ ችሎታ ሊኖረው አልቻለም። እንግዲህ ኤፍራታ ከምታደርገው የእያንዳንዱ ነገር በማስተዋልና በእርጋታ ከሄደች ናታን እንደታመመ መቼም ሳይገባት ቀርቶ አይደለም። አንዳንድ ጊዜ ቅናትና ፍቅር ተደበላልቆብን ፍቅሩን ፍቅር በንጹህ ፍቅር እንደሚያስብ ረስተነዋል። ያፌት ከሀገር ለመውጣት ዱብንቅ እያለ ነው። ያፌት ከሀገር ለመውጣት በየት በኩል እንዴት አድርጌ በባህር ወይስ በየብስ ወይም በአየር በምን አድርጌ ወደ ውጭ ሀገር መሄድ አለብኝ የሚለው ነው የሚያሳስበው። ምክንያቱም በጣም ብዙ ወንጀሎችን ስለሰራ እስር ቤት መበስበሱ እንደማይቀርና በጣም ከባድ ውስጥ እንደሆነ ስለሚያውቅ ነው አሁን መሄድ አለብኝ፣ በፍጹም ከዚህ ሀገር መቀመጥ የለብኝም ያለው። በነገራችን ላይ ከዚህ በፊት በጣም ብዙ ወንጀሎችን እየሰራ እንደነበረ ጓደኛ ያውቃል። ያው ጓደኛው መረጃም ለማቀበል ብዙ ብዙ የሚሰሩ አብረውት የሚሰሩ እንደውም የቀጠራቸው የእያንዳንዱ ነገር የሚያስኬዱለት በድብቅ ስላለ ያንን ላለማስጠጣት ይመስለኛል አንዳንድ ጊዜ አብረሽኝ አትከታይ ምናምን ሊሉ የሚችለው። እና ኤፉዬ እንግዲህ ኤፉዬ ናታንን እንዴት አያስታውሰኝም ብላ በጣም ተሰምቷት አልቅሳለች። እንግዲህ ናታን እመም ላይ እንዳለ ከሷ በላይ የሚያውቅ ያለ አይመስልም። ምክንያቱም የቱንም ያህል ቢሆን አይኑ ላይና ፊቱ ላይ ማንበብ ይቻል ነበር። አንዳንድ ጊዜ ከጎናችን ያለን ሰው በደንብ ማንበብ ስለማንችል እኛ ነን ጥፋተኛው ነው የምለው። ለነበረኝ ቆይታ እያመሰገንኩኝ like፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ በሰላም።